እመቤቴን ሚስቴ ናት የቆረጠች።
አትቀልድ።
እመቤቴን።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩ እንኳን በሰላም ወደ ቻናላችን መጣችሁ። በዛሬ ቪዲዮ እንግዲህ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣ ነው ዮኒ ማኛ እንግዲህ ተመልካቾቻችን የ17 ዓመት ጎረምሳ ሆኖ ብቅ ብሏል። ምንድን ነው እንደዚህ ያደረገው? ምክንያቱ ምንድን ነው የሚለው በተጨማሪም ተመልካቾቻችን ጂጂ ኪያ በቅርብ እንግዲህ ወደ ቱርክ ሄዳ ነበር። ቱርክ የሄደችበትን ምክንያት ተናግራለች። ምንድን ነው የሚለውን አብረን እናያለን። የትም እንዳትሄዱ። ከዛ በፊት ግን ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። Like እና share በማድረግ አግዙን። ቪዲዮቻችን በትኩሱ እንዲደርሳችሁ የደውል ምልክቱን መጫን አትርሱ እንላለሁ። እስኪ የዮኒን ነገር እስኪ አየት እናደርገው።
ዛሬ ደግሞ አባቴ የ17 ዓመት ከሰፈር የተባረረ ጎረምሳ መስላል።
በቃ በቃ አመለጥኩ እኮ አባቴ፣ ላዳምጥ አልችልም።
ኧረ ሳንጃ እየጎረመስሽ ነው ማርያምን።
ጎርምሰናል፣ አከተመል በቃ።
እና ከእንደገና ብጉር ልታወጣ ነው አንድ 17።
ቡግንጅ።
አንተ አባቴ ዝም ካልኩ ገና ሟክ ትቆረጣለህ። ባላቶኒ ድፍረት ማለት ነው።
ገና ፓላቶሊ እስካቦኛውን ላቆርጣለሁ። ምን እንደምታመጣ ያለው በቃ።
በለጥከኝ፣ በቃ ተበላለጥን። አባቴ መላጣ የነበርክ ሰውዬ።
ተለያየን እኮ። ኧረ ላዳምጥ አልችልም።
እንትን ሳንጃው ለምን አትቀባውም? የምር perm ደግሞ የበለጠ ያስውበዋል፣ shine ያደርጋል።
እንዲመለጥ አንተ ተምች ምቀኛ፣ ድሮስ ሰው ሲያምርበት አትወድ።
እጅ ላይ ነበር ጠጉር የሚቀረው እንደዚህ።
ሰው ሲያምርበት አትወድ።
እ? አረ ማርያምን ቀውጠሽዋል አባቴ።
እንዲህ
እኔ ራሱ
በጄል ጭጭጭጭ አድርጌ ይህን people እያንጫጫሁት ነው አባቴ።
እና መች ነው የምትጠቀልለው እንደዚህ ሹሉቃ እንደዚህ?
አይ እንደዚህ ነው የሚያምረው። ሌላ አየው አይደለ?
ኧረ አባቴ መተህ ፍጥጥ 17 ዓመቴ ነው ምናምን።
አቤት ትዝ አለኝ እኮ የድሮ ፋዘሬ ሁላ መሰለኝ ዮኒ መላጣው ፋዘሬ ሁላ መሰለኝ።
አይ ማርያምን ወድጄዋለሁ በእውነት ሹሉቃ። እንዴ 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 እንዴ!
ፏ ከብደናል ከብደናል አባቴ።
እ? ምን ምን ነበር ያልከው? ለቀጠሮ የተያዘ ሙሙ ነው ያልከው? እሱን መስላል አባቴ። እ? እ?
ግድ ይላል ግድ ይላል። እንዴት ነሽ? ተሻለ አባቴ? ሙሉ በሙሉ።
ተሽሎኛል። እዚህ የሆነ ኤርፖርት እያዘ አዎ ተሽሎኛል። የሆነ flight ሄዳለሁ ብዬ ይሄ local አዎ local flight ግን የመጨረሻ እንትን ከባድ ነው።
ወደዛ ጉዳይ። Okay፣
የ four flight ወደ 8 ድረስ extend ሆነ።
ወደዚያ ዙሮ አባቴ
እ? እሺ።
ፊትህን እንየው። ፊት ነው የሚሻለን።
No እኔ እያሳየው ነው። አይ ዛሬ መቼም በልጠኛል በጣም ያንጎናልና እያብረቀረክ ነው ሁሉ።
ጸብጸብ እያለኝ ነው።
እና አሁን ስንት ዓመት ነው ዛሬ?
ፍንዳታ ስለመሰልኩ ጸብጸብ እያለ አሁንማ የሆነ የ5 ዓመት ወጠምሻ ነው የምመስለው። ይሄ ወጠምሻ 25 ራሱ ዝም ብዬ ነው የሰጠሁት።
አይዛ አሁንማ ታላቅሽ ሆንኩ። እየተናደርኩ ነው ማለት ጠብጸብ። እኔ ራሱ በጣም እየደበረኝ ነው። እንዲህ ጎረምሳ ስትሆን አልተመቸኝ።
አዎ እውነት ነው እውነት ነው። ብዙዎቹ ጋር ችግር ፈጥራለሁ።
ልትበልጠኝ ነው። ማን ቁርጥሽ ግን አሪፍ ማን ነው እዛ አለ እንዴ ቆራጭ እንደዚህ?
አይ የለም፣ እንትን ሱሉልታ ነው ያለው ቆራጭ። ጥያቄን ትደግመው አንዴ፣ ምናልባት ተሳስተህ ከሆንክ የጠየቀው ታሻሽለው።
እሺ ለምን መሰለህ ገጠር ፀጉር ቤት ይኖራል ብዬ ስለማላውቅ ነው። ይቅርታ። እ?
አንተ ዲሲ በጠርሙስ አይደል እንደሚላችሁ ምንድን ነው የምታወራው?
እ?
እያባረሩ አይደል እንዴ ዲሲ የሚቆርጡ? አባቴ ምን ብለህ ነው ስለ ፀጉር style የምታወራው? ተው እንጂ።
አይ የምልህ ይህ ከኮቪድ በፊት እንትን ተራ ያስያዝከው ፀጉር ቤት ነው አይደል? በ2 ዓመት ነው የሚደርስ። ጽድቅ ወራጆች ነው ወይ የሚቆርጡ እያሉ ነው።
ማን እንደቆረጠኝ ብነግርህ በጣም ነው የምትገረመው።
ማርያም ጀለስ ነው።
እመቤቴን ሚስቴ ናት የቆረጠች።
አትቀልድ።
እመቤቴን።
ኧረ ኧረ ይሄማ አባት ወደ ስራ መቀየር አለበት አባት።
አልኩ እኮ እንደዚህ professional የሆነች ሚስት ነው ያለች።
Wow! አይ የምር እሷ ከሆነች አድናቂዋ ነኝ። አንደኛ ለምን መሰለህ እኮ አንደኛ ጭንቅላት ለቁርጥም አይሆንም ለምንም አይመችም።
እመብርሃንን ራሷ ናት የሸለተች። ጎበዝ ነው።
ዮኒ ማኛ እንግዲህ እንደምታዩት አምሮበታል። እውነቴን ነው። በጣም ነው ወጣት የመሰለው። 40 ምናምን፣ ኧረ በስመ አብ የገባ አይመስልም። እውነቴን ነው። ከአሁኑ ወጣት ያስንቃል። ተመልካቾቻችን፣ እኔ ግን በነገራችን ላይ ተመልካቾቻችን እውነት ሚስቱ ከሆነች ይህን የቁርጥ style የቆረጠችው በጣም አሪፍ ነው። እውነቴን ነው። አሪፍ style ነው። ደግሞ ከእሱ ጋር በጣም ሄዶበታል። በጣም አሪፍ ነው። በጣም ያምራል። በጣም ወጣት አስመስሎታል። እና ሚስቱን በጣም አድንቂያታለሁ። ምናልባት ፀጉር ቆራጭ ትሆን ሙያዋ አላውቅም፣ ግን በጣም ጎበዝ ነች። ግን እንደዛ አትመስለኝም፣ ግን በጣም ጎበዝ ነች። ይሄ እንደዚህ ማድረጓ። በነገራችን ላይ ዮኒ እንዳሁኑ ፀጉር ማበጠር ሳይጀምር መላጣ ነበርና ብዙ ጊዜ የምናየው በኮፍያ ነበረ። ያን ኮፍያ ተገላግሎታል። የድሮ ዮኒ ፋዘሬ ነው ይመስለኛል። ይሄን ያክል ልዩነቱ ሄዷል። እውነቴን ነው። አሪፍ ነው። አሪፍ ለውጥ ነው። ለውጥም አለ ብሎና አሪፍ ለውጥ ነው። ማበጠር እንደዚህ የቁርጥ style እየመረጡ መቁረጥ ከተደረሰ አሪፍ ነው። ይመች ብያለሁ። ትችያለሽ፣ ባለቤቱ ግን ትችያለሽ። እውነቴን ነው። እኔ አልችልም እንደዚህ ማለት አልችልም እንትን ማለት እና ትችያለሽ ብያለሁ። ተመልካቾቻችን ወደ ሁለተኛው ጉዳያችን ወደ ዋናው ርዕሳችን ስንመለስ ተመልካቾቻችን ጂጂኪያ እንግዲህ ቱርክ ሄዳ ነበረ። Shop ላደርግ ለ vacation እንደሄደች ነው በውጭ መስመር የተናገረችው። ውስጥ መስመር ላይ ግን ያው እነ ዮኒ ማኛም ብዙ ነገር እየገመቱ ነበረ። ቦርጫ ልታሰራ ነው ወይ ማለት ሰውነቷን ቅርጽ ልታስተካክል ነው ወይ እንደዚህ እንደዚህ ያለ ነገር ግምቶች ነው ሰጥተው ነበረ። ግን መናገር አልፈለገችም ነበረ። አሁን በውስጥ መስመር የተናገረችው ሌላ ነገር አለ ተመልካቾቻችን። ካላትም ነገር አንጻር ውበቷን መጠበቅ ትፈልጋለች። እንደ ትልቅ ሰው መሆን ማለት እንደ ትልቅ ሰው አያቶኛለሁና አይ እዚህ ጋር ይበቃኝ ምናምን የምትል ሰው አይደለችም። በእርግጥ ልክ ነች። ውበቷን መጠበቅ ራሷን መጠበቅ ጥሩ ነገር ነው። ጤናዬን እጠብቃለሁ፣ ራሴን እጠብቃለሁ ብላለች። ጥሩ ነው። ነገር ግን ያሁኑ ማለት ገራሚ ነው። እኔ ራሴ መቼም ቢሆን የማላስበው ሀሳብ ነው። ብዙ ነገሮች ሰዎች ጥርሷ ልታስተካክል ነው ወይ ብዙ ነገር ገምተው ነበር። ግን ስትመለስ እንደዛ ሆና ስለተመለሰች ጥርሷም እንደዛው ነው። በተለይ ቦርጯም ማለት የሰውነት ቅርጿንም አላስተካከለችም። እንደዛው ስለሆነ ጸጉርም ልታስተካክል ነው አሉ። ጸጉር አላት በእርግጥ። ብቻ የተለያዩ ግምቶች ተሰጥተው ነበር። ነገር ግን እሷ ልታሰራ ሄደችው ለፈገግታ ፈገግ ስትል የሚያምር ፈገግታ እንዲሆንላት እንዲኖራት dimple ልታሰራ ነው ሄደችው። በነገራችን ላይ ብዙዎቻችን dimple እንወዳለን። Dimple ያለው ሰው በተለይ ምንም ቆንጆ ባይሆን ሲስቅ ፈገግ ሲል ከጥርሶቹ በተለይ ጥርሶቹ የሚያምሩ ከሆነ መድኃኒዓለም በጣም ነው የሚያምረውና dimple ያለው ሰው በጣም ነው የምንወደው። ወንድም ሆነ ሴት ፈገግ ሲል dimple ያለው የሆነ ሌላው ጋቢናው አጠቃላይ ባያምርም በጣም የተሻለ ውበት ይሰጠዋልና dimple ያለው ሰው በጣም ሰው ይወዳል፣ ሰው እንዲኖረው ይፈልጋል። ስለዚህ እሷን በጣም ትወደዋለች ይመስለኛል። ለምን ተመኝቼ ይቀራል ብላ dimple አሰርታ መጥታለች። ፈገግታው የተለየ እየሆነ ነው ገና ካሁኑ ጂጂዬ። ጂጂ በነገራችን ላይ ሰሞኑን አሜሪካ ሄዳለች እና አሜሪካ እንግዲህ ከዮኒም ጋር ተገናኝተዋል። ገራሚ ገራሚ ቤቶች እየዞረች ነው። ከሀበሾች ጋር ከኢትዮጵያውያኖች ጋር እየተገናኘች ነው። በጣም ያማረ ጊዜ እያሳለፈች ነው። ይመችሽ ብያለሁ ጂጂዬ። የወሰንሽውም ሀሳብ አሪፍ ነው። እንደ አብዛኛው አያቶች ዱላ ይዤ አልገኝም እኔ አያት ስሆን ብለሻልና አያት ሆነሻል። ነገር ግን ራስሽን ሳታጎሳቁሊ ራስሽን ጥብቅ አድርገሽ የምትኖሪው ነገር በስመ አብ እኔ ይመቸኛል። ጂጂ እውነቴን ነው፣ በጣም ነው የምወድሽ። አደል አያት ሆኖ በተለይ ኢትዮጵያ ውስጥም ሆነ ብቻ ብዙዎቻችን ሴቶች ትዳር አንድ ልጅ ስንወልድ ራሳችንን የምንጣጥለው ነገር አለ። አንቺ ግን እናት ሆነሽ አያት ሆነሽ ብዙ life አሳልፈሽ ልክ እንደ አዲስ እንደ ወጣት ነው ራስሽን እየጠበቅሽ ያለሽው፣ ለውበትሽ ለፈገግታሽ እየተጨነቅሽ ያለሽው እና አሪፍ ነው፣ አሪፍ ሀሳብ ነው። ተመልካቾቻችን እንግዲህ እኔ ዮኒንም ጂጂንም በጣም ነው የማደንቃቸው፣ በጣም ነው የምወዳቸው። ዮኒዬም በጣም እያማረብህ ነው። እውነቴ ሚስጥሩ ምንድን ነው ነው የምለው እኔ ከጸጉር ቆራጯ ብቻ ከሆነ ከባለቤትህ ከሆነ አሪፍ ነው። ነገር ግን ሌላ ሚስጥር ያለው ይመስለኛል። እስቲ ሚስጥሩን አካፍለን ዮኒዬ። በጣም እያማረብህ ነው። በጣም ወጣት ልጅ እየመሰልክ ነው። እንኳን የ40 ምናምን ዓመት ጎልማሳ ቀርተው አረ ወጣት 25፣ እውነቴን ነው፣ 25 ዓመት ያልከው ያስኬዳል። ይህ ማለት እፈልጋለሁ። እኔ በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። በ social media ላይ በጣም ብዙ ታግለዋል። እንዳሁኑ ሰው ባልተረዳበት ሰዓት በጣም ብዙ ታግለዋል እና አርአያ ሊሆኑን ይገባሉ ብዬ ስለማስብ በጣም ነው የማደንቃቸው። ጂጂንም ዮኒንም በጣም አደንቃቸዋለሁ። ጂጂዬም እንግዲህ እንኳን የልጅ ልጅ ያየች እናት የሆነች ቀርቶ ከወጣቶቹ እኩል ነች። 20 ምናምን ዓመት ቢበዛ 30 ዓመት ከዚህ የምትበልጥ አትመስልም በጭራሽ ማለት በጣም እያማረባት ነው። አሁንማ የባሰ በቃ ፈገግታዋ ሁሉ የሚናፈቅ የሆነ በ dimple በ dimple ነው ጨዋታው። ተመልካቾቻችን የዛሬ ቪዲዮ እንግዲህ አዘጋጅቼ ይዤላችሁ የመጣሁት ይሄን ይመስላል። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችን በትኩስ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። Like እና share በማድረግ አበረታቱን። መልካም ጊዜ፣ ቸር ሰንብቱ።